ጤና ይስጥልን። የኮሮና ቫይረስ በሽታ የመተንፈሻ አካልን የሚያጠቃ ተላላፊ በሽታ ነው። በበሽታው የተያዙ ሰዎች ትኩሳት፣ ሳልና ለመተንፈስ መቸገር ይታይባቸዋል። ከውጭ አገር ከመጡ 14 ቀናት ያልሞላዎት ከሆነና እነዚህ ምልክቶች ከታየቦት ወይም ከውጭ አገር ከመጣ ሰው ጋር የቅርብ ንክኪ ኖሮት ምልክቶቹ ከታየቦት ወይም በኮሮና በሽታ መታመሙ ከተረጋገጠ ሰው ጋር የቅርብ ንክኪ ካደረጉና የበሽታው ምልክቶች ከታየቦት ራስዎን በመለየት ከበሽታው ስርጭት ቤተሰቦችዎን ይታደጉ። በነፃ የስልክ መስመር 6929 ላይ በመደወል የባለሙያ ምክርና እርዳታ ይጠይቁ። ያስታውሱ፣ 6929 ላይ ይደውሉ። የደቡብ ብሔር ብሔረሰቦችና ሕዝቦች ጤና ቢሮና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት።
ጤና ይስጥልን። ራሴንና ቤተሰቤን ከኮሮና በሽታ እንዴት መከላከል እችላለሁ ብለው አስበው ይሆናል።
አዎ፣ ምንም ነገር ከማድረግዎ በፊት ቆም ብለው ማሰብ ይኖርቦታል።
የኮሮና ቫይረስ በሽታን ስለመከላከል ከተለያዩ ሰዎችና ምንጮች ትክክል ያልሆኑና የተሳሳቱ መረጃዎች እየተላለፉ ነው።
ልብ ይበሉ፣ እነዚህ የተሳሳቱ መረጃዎች ራስዎንና ቤተሰቦን ከኮሮና ቫይረስ እንዳይከላከሉ ሊያደርጎት ይችላሉ።
ያስታውሱ፣ ማንም ሰው ለዚህ በሽታ ሊጋለጥ ይችላል። ስለዚህ ዋናው የመከላከያ ዘዴ እጅን በውሃና በሳሙና ቶሎ ቶሎ መታጠብ ወይም አልኮል ባለው የጀርም ማጽጃ ሳኒታይዘር እጅን በደንብ ማጽዳት፣ ከሰው ጋር መጨባበጥም ሆነ የአካል ንክኪ ማቆምና ሰው ከበዛበት ቦታ ራስን ማራቅ ናቸው።
የጤና ሚኒስቴርና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የሚሰጧቸውን መረጃዎችና ዋና የመከላከያ ዘዴዎችን በመተግበር ራስዎንና ቤተሰቦን ከኮሮና ቫይረስ ይከላከሉ።
ለማንኛውም መረጃ በነጻ የስልክ መስመር 6929 ላይ ይደውሉ።
የደቡብ ብሔር ብሔረሰቦችና ሕዝቦች ጤና ቢሮና የኢትዮጵያ የሕብረተሰብ ጤና
ጤና ይስጥልን።
ይችላሉ፣ እንችላለን።
እንችላለን። የኮሮና ቫይረስ በሽታ ሊድን የሚችል በሽታ ነው።
ትክክለኛ የመከላከያ መንገዶችን በመከተል ሳንዘናጋ መተግበር ይገባናል።
በሽታው በዋናነት ከሰው ወደ ሰው የሚተላለፍ ስለሆነ ሰዎች የተሰበሰቡበት ቦታ አለመገኘት፣ ለሰላምታም ቢሆን ከማንም ጋር አለመጨባበጥ፣ አለመነካካት፣ አለመሳሳም።
ቶሎ ቶሎ እጅን በውሃና በሳሙና በአግባቡ መታጠብ ወይም አልኮል ባለው የጀርም ማጽጃ ሳኒታይዘር እጅን በደንብ ማጽዳት፣ ዓይንን፣ አፍንጫንና አፍን በእጅ አለመነካካት አይነተኛ የመከላከያ ዘዴዎች ናቸው።
ራስዎና ቤተሰቦን ከዚህ በሽታ ለመከላከል የኮሮና ቫይረስ የመከላከያ ዘዴዎችን ሁልጊዜ ተግባራዊ ያድርጉ።
ለማንኛውም የመረጃ ፍላጎቶ በነፃ የስልክ መስመር 6929 ላይ ይደውሉ። የደቡብ ብሔር ብሔረሰቦችና ሕዝቦች ጤና ቢሮና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት። ጤና ይስጥልን።
የኮሮና ቫይረስ በሽታ የመተንፈሻ አካላትን የሚያጠቃ በሽታ ሲሆን በተገቢ የሕክምና ክትትል ሊድን የሚችል ነው።
የበሽታው ምልክቶች ትኩሳት፣ ሳልና ለመተንፈስ መቸገር የታየበት ሰው ወይም በኮሮና በሽታ የተጠረጠረ ሰው ሁሉ ቫይረሱ አለበት ማለት አይደለም።
በኮሮና በሽታ ተጠርጥረው በለይቶ ማቆያ የሚቆዩ ሰዎች ከበሽታው የዳኑ መሆናቸው እስኪረጋገጥ ድረስ በሕክምና ክትትል ይቆያሉ።
ቫይረሱ ከተገኘባቸው ተገቢው የጤና ክትትል እየተደረገላቸው ከበሽታው ጨርሶ እስኪድኑ ድረስ በማቆያው ይቆያሉ። ከበሽታው የዳኑ መሆናቸው ሲረጋገጥ ከማቆያው እንዲወጡ ይደረጋል።
ከለይቶ ማቆያ የሚመለሱ ሰዎች ከበሽታው የዳኑ መሆናቸው በሕክምና ባለሙያዎች የተረጋገጠ መሆኑን ልብ ይበሉ።
ለማንኛውም የመረጃ ፍላጎቶ በነፃ የስልክ መስመር 6929 ላይ ይደውሉ። የደቡብ ብሔር ብሔረሰቦችና ሕዝቦች ጤና ቢሮና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት። ስለ ኮሮና በሽታ ማወቅ ያለብዎ።
የኮሮና ቫይረስ በሽታ የመተንፈሻ አካልን የሚያጠቃ ተላላፊ በሽታ ነው።
በበሽታው የተያዙ ሰዎች ትኩሳት፣ ሳልና ለመተንፈስ መቸገር ይታይባቸዋል።
በሽታው በጠናባቸው ታማሚዎች ላይ ሞትን ሊያስከትል ይችላል።
በአሁኑ ሰዓት በበሽታው የተያዙ ሰዎች በሀገራችን በመኖራቸው ከፍተኛ ጥንቃቄ ማድረግ ይኖርብዎታል። በሽታውን ለመከላከል ማድረግ ያለብዎ፦
ትኩሳትና ሳል ካለባቸው ሰዎች ቢያንስ በ2 ሜትር ወይም በ2 እርምጃ ይራቁ።
እጅዎን በውሃና በሳሙና አዘውትረው ይታጠቡ ወይም አልኮል ባለው የጀርም ማጽጃ ሳኒታይዘር እጅዎን በደንብ ያጽዱ።
እጆን ሳይታጠቡ አይኖን፣ አፎንና አፍንጫውን አይንኩ።
በሚያስነጥሱበትና በሚያስሉበት ጊዜ አፎንና አፍንጫውን በሶፍት ወይም ክንዶን በማጠፍ ይሸፍኑ።
የተጠቀሙበትን ሶፍት ክዳን ባለው ቆሻሻ ማጠራቀሚያ ውስጥ ያስወግዱ።
ሰላምታ በሚለዋወጡ ጊዜ አይጨባበጡ፣ አይሳሳሙ፣ አይተቃቀፉ።
ሰዎች በሚበዙባቸው ቦታዎች አይገኙ።
ያልበሰሉ የእንስሳትና የዓሳ ምግቦችን አይመገቡ። የበሽታውን ምልክቶች ካስተዋሉ
ትኩሳት፣ ሳልና የመተንፈስ ችግር በራስዎም ሆነ በቤተሰቦ ካስተዋሉ በአስቸኳይ የነጻ የስልክ መስመር
6929 ላይ ይደውሉ። ይህን በማድረግ የራስዎንና የቤተሰብዎን ጤና ይጠብቁ። የደቡብ ብሔር ብሔረሰቦችና ሕዝቦች ጤና ቢሮና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት።
ጤና ይስጥልን። ለእርሶና ለቤተሰቦ መልእክት አለን።
የኮሮና ቫይረስ በሽታ የመተንፈሻ አካልን የሚያጠቃ ተላላፊ በሽታ ነው።
በበሽታው የተያዙ ሰዎች ትኩሳት፣ ሳልና ለመተንፈስ መቸገር ይታይባቸዋል። ማንም ሰው ለዚህ በሽታ ሊጋለጥ ይችላል። ራስዎንና ቤተሰቦን ከኮሮና በሽታ ለመከላከል የሚከተሉትን ጥንቃቄዎች ያድርጉ።
ትኩሳትና ሳል ካለባቸው ሰዎች ቢያንስ በ2 ሜትር ወይም በ2 እርምጃ ይራቁ።
እጆን በውሃና በሳሙና ይታጠቡ ወይም አልኮል ባለው የጀርም ማጽጃ ሳኒታይዘር እጆን በደንብ ያጽዱ።
እጆን ሳይታጠቡ አይኖን፣ አፎንና አፍንጫውን አይንኩ።
በሚያስነጥሱና በሚያስሉ ጊዜ አፎንና አፍንጫውን በሶፍት ወይም ክርኖን በማጠፍ ይሸፍኑ።
የተጠቀሙበትን ሶፍት ቆሻሻ ማጠራቀሚያ ውስጥ ያስወግዱ።
ሰላምታ በሚለዋወጡበት ጊዜ አይጨባበጡ፣ አይሳሳሙ፣ አይተቃቀፉ።
ሰዎች በሚበዙባቸው ቦታዎች አይገኙ።
ያልበሰሉ የእንስሳትና የአሳ ምግቦችን አይመገቡ።
ትኩሳት፣ ሳልና የመተንፈስ ችግር በራስዎም ሆነ በቤተሰቦ ካስተዋሉ
ለማንኛውም መረጃ በነጻ የስልክ መስመር 6929 ላይ ይደውሉ።
የባለሙያ ምክርና እገዛ ያገኛሉ።
የራስዎንና የቤተሰቦን ጤና ይጠብቁ።
የደቡብ ብሔር ብሔረሰቦችና ሕዝቦች ጤና ቢሮና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት።